ኢትዮጵያን ለማስቆም ያለንን አቅም ሁሉ እንጠቀማለን። ግብጽ። ከህዳሴው ግድብ ድርድር መቋረጥ ጋር በተያያዘ በኢትዮጵያና በግብጽ መካከል ያለው ግንኙነት ከመሻከር ወደ መካረር እያመራ ይገኛል። በዋሽንግተን ይፈረማል የተባለው የመጨረሻው የስምምነት ሰነድ ሳይፈረም መቅረቱን ተከትሎ ሁለቱም ሀገራት ጠንከር ያለ ቃላት እየተለዋወጡ ይገኛሉ። የሁለቱ ሀገራት የቃላት ጦርነት የተጀመረው የአሜሪካ ግምጃ ቤት ወይም ገንዘብ ሚኒስቴር ግድቡን በተመለከተ ያወጣውን መግለጫ ተከትሎ ነው። መግለጫው ኢትዮጵያና የታችኞቹ ተፋሰስ ሀገራት አንድ ላይ የመቋጫ ስምምነት ሳያስሩ ኢትዮጵያ ግድቡን መሙላት መጀመር የለባትም የሚል አቋም በመያዝ የተጻፈ ሲሆን፣ ኢትዮጵያም ግድቡን መሙላት ለመጀመር የማንንም ፈቃድ መጠየቅ እንደማያስፈልጋት በመግለጽ የአሜሪካን ሐሳብ ውድቅ አድርገዋለች። ከነዚህ የቃላት ልውውጦች በኋላም የግብጽ ፓርላማ ምክትል አፈ ጉባኤ ሱሌይማን ዋህዳን በሰጡት ማብራሪያ ግብጽ በኢትዮጵያ እየተሴረባት መሆኑን ገልጸው ግብጽም እየተሰራባት ላለው ሴራ እጇን አጣጥፋ እንደማትቀመጥ ጠቅሰዋል። ሀገሪቱ በአባይ ወንዝ ላይ ያላትን ታሪካዊ መብት ለማስጠበቅ ማንኛውንም እርምጃ ለመውሰድ ዝግጁ መሆኗንም እንዳስታወቁ አህራም ኦንላይን ባሰራጨው ዘገባ አመልክቷል። ምክትል አፈ ጉባኤው ነገሩን ጠበቅ አድርገውም ግብጽ በዓለም አቀፍ ሕጎችና ስምምነቶች መሰረት ያገኘችውን መብት በመጠቀም በአባይ ላይ ያላትን ታሪካዊ መብት ለማስጠበቅ በአሁኑ ሰዓት ዝግጁ ናት ሲሉ መናገራቸውን ይኸው ዘገባ አመልክቷል። አፈጉባኤው በዚሁ ማብራሪያቸው በመጨረሻው የፊርማ ስነ ስርዓት ላይ የተገኘው የግብጽ ልዑካን ቡድን ታላቅ ስራ ሰርቷል በማለት የልዑካን ቡድናቸውን አሞካሽተዋል። የልዑካን ቡድኑን ያሞካሹት በሰራው ስራ የኢትዮጵያን ሴራ አጋልጧል በማለት ነበር። ተጋለጠ ያሉት ሴራም ኢትዮጵያ ድርድሩን በማዘግየት ጊዜ ለመግዛት እየሄደችበት ያለውን ሂደት ነው ሲሉም ተናግረዋል። የግብጽ መንግስትም ይህንን ሴራ ለማክሸፍና ግብጽም በአባይ ውሃ ላይ አላት ያለውን ታሪካዊ መብት ለማስጠበቅም አቅሙን ሁሉ ይጠቀማል ሲሉ አስታውቀዋል። በእርግጥ ግብጽ ልትወስዳቸው ያሰበቻቸው እርምጃዎች ምንድናቸው የሚሉትን ዝርዝር ጉዳዮች በተመለከተ የሰጡት ማብራሪያ የለም። ባጭሩ አሁን ያለው የግብጽ አቋም ሲመረመር የኢትዮጵያ ተደራዳሪ ቡድን በዋሽንግተን ዲሲ ሲደረግ የነበረው ድርድር ተጠናቆ የመጨረሻው ስምምነት ሊፈረም ቀጠሮ በተያዘበት ዕለት በቦታው ተገኝቶ ፊርማውን አለማኖሩ በቁጭት የተሞላ ከፍተኛ ንዴት ፈጥሮባቸዋል። ሂደቱን የበለጠ ያወሳሰበው ደግሞ የአሜሪካ ግምጃ ቤት ለግብጽ ያደላ አቋም የያዘ መግለጫ ማውጣቱ ነው። በዚህ መግለጫ የልብ ልብ የተሰማቸው የግብጽ ባለስልጣናት በሆነው ባልሆነው ለኢትዮጵያ ማስፈራሪያና ማስጠንቀቂያ እየላኩ ይገኛሉ። ግብጽም ሆነች ኢትዮጵያ የቆዩ የአሜሪካ ወዳጆች ናቸው። የሁለት ጠበኞች ወዳጅ ሰው ወይንም አካል በጠቡ ወይንም በውጥረቱ መሃል ገብቶ ነገር ለማብረድ ሙከራ ሊያደርግ ይችላል። ልዩነቱ የማይታረቅ ወይንም የተካረረ ሆኖ ሲያገኘው ግን ምናልባትም የራሱን ወዳጃዊ ሂሳብ፣ በአገራት መካከል ከሆነ ደግሞ ፖለቲካዊ ቀመሩን አስልቶ የበለጠ ይጠቅመኛል ብሎ ወዳሰበው ሊያደላ ይችላል። አሁን ባለው የኢትዮ ግብጽ የፖለቲካ ውጥረትም የታየው እውነታ ይህ ነው። ሁለቱ ሀገራት የፖለቲካ ውጥረት ውስጥ ገቡ። አሜሪካ በወዳጅነት መንፈስ ቀድሞውኑ የነበረው ድርድር ዋሽንግተን ድረስ ሄዶ በመቀጠል መፍትሄ እንዲያገኝ ታዛቢነት እስከ አደራዳሪነት ብሎም የመጨረሻውን ረቂቅ የስምምነት ሰነድ እስከ ማዘጋጀት የዘለቀ ያልተጠበቀ ሂሳብ ውስጥ ገባች። ከሶስቱ ሀገራት ማለትም ከኢትዮጵያ፣ ከግብጽና ከሱዳን አንጻር የግብጽና የኢትዮጵያ አቋም የተራራቀ መሆኑን የተረዳችው አሜሪካ ሁለቱን ሀገራት በስምምነቱ ዙሪያ ወደ አንድ የመግባቢያ ነጥብ ለማምጣት የነበሯት አማራጮች ሶስት ናቸው። አንደኛው ሁለቱንም በማግባባት አንድ የስምምነት ሰነድ እንዲፈርሙ ማድረግ ነው። ይህ ካልሆነ ደግሞ ተጽዕኖ በመፍጠር ወደ ስምምነት ማምጣት። ተጽዕኖው በአንደኛው ወይንም በሁለቱም ወገን ላይ ሊሆን ይችላል። ከኢትዮጵያውያን ተደራዳሪ ወገኖች በኩል ሾልኮ ሲወጣ የነበረው መረጃ የሚያመለክተው ግን አሜሪካ ከመነሻው ተጽዕኖ ታደርግ የነበረው በኢትዮጵያ ላይ ነው። ሶስተኛው አማራጭ ደግሞ ግልጽ የወጣ አቋም በመያዝ በይፋ ለአንደኛው መወገን ነው። ይህም አሁን አሜሪካ በግምጃ ቤቷ በኩል ያወጣችው ወገንተኝነት የተሞላበት መግለጫ ማለት ነው። መግለጫው ሁለቱ ሀገራት አንዳች አይነት መቋጫ ስምምነት ላይ ሳይደርሱ ግድቡ ፈጽሞ ውሃ መሞላት መጀመር የለበትም የሚል ትዕዛዛዊ ይዘት ያለው መሆኑን ሁሉም የተመለከተው እውነታ ነው። እናም በሀገራት ወዳጅነት መነጽር ለአሜሪካ ከኢትዮጵያ ይልቅ ግብጽ ሚዛን የምታነሳ የተሻለች ተመራጭ ወዳጅ ናት ማለት ነው። ሁለት ወዳጆቼ በምትላቸው ሀገራት መካከል ችግር ሲፈጠር በመጨረሻም አንዱን መርጦ ወደዚያው ያደላ አቋም መያዝ የሚያሳየው ፍንትው ያለ እውነታ ቢኖር በወዳጅ መረጣ ሂሳብ ውስጥ ኢትዮጵያ ከግብፅ የምትከተል እንጂ የምትቀድም አለመሆኗን ነው። አሜሪካውያኑ የራሳቸውን ፖለቲካዊ ቀመር ሲሰሩ ከሁለቱ ሀገራት የበለጠ ይጠቅመናል ወደሚለው ስሌት ውስጥ ነው የሚገቡት። ለዚህ ብዙ መመዘኛዎች ሊታዩ ይችላሉ። ለጊዜው ሁሉንም መመዘኛ ወደ ጎን ትተነው አሜሪካውያኑን ከወዳጅም ወዳጅ የሚያስመርጣቸውን ሀቅ እንመልከት። ይህ ሀቅ የጂኦፖለቲካ ሚዛን ይባላል። አንዱን አገር ከሌላው አመዛዝኖ አቋም በመያዝ ረገድ ሁሌም ባይሆን አንዳንድ ጊዜ ቀድሞ የሚመረጠው የጂኦፖለቲካ ጠቀሜታ ነው። ከዚህ አንጻር ግብጽ የት ትገኛለች የሚለውን መልክዓ ምድራዊ አቀማመጥ መመልከቱ ራሱ አንዱ ወዳጅን ከወዳጅ ጋር አወዳድሮ የተሻለ ወዳጅ የመምረጥ ሂሳብ ውስጥ ያስገባል። ኢትዮጵያ በምስራቃዊው የአፍሪካ ክፍል ከ100 ሚሊዮን ሕዝብ በላይ ይዛ የምትገኝ አገር ናት። በአፍሪካ ሰፊ የቆዳ ስፋት አላቸው ከሚባሉት ሀገራት ተርታ ውስጥም የምትመደብ ናት። በምስራቃዊው የአፍሪካ ክፍል ያላት ፖለቲካዊ ተጽዕኖ በቀላሉ የሚታይ አይደለም። ሆኖም ኤርትራ ከኢትዮጵያ በመነጠሏ በዓለማችን ወሳኝ የጂኦፖለቲካ ስትራቴጂያዊ ቦታዎች ተብሎ ከሚጠቀሱት አካባቢዎች መካከል አንዱ ከሆነው ቀይ ባህር ውጭ ሆናለች። በ1980ዎቹ በኢትዮጵያ የተፈጠረው የውስጥ ፖለቲካና የመንግስት ለውጥ አገሪቱን ከባህር በር ውጭ ማድረጉን ተከትሎ በአካባቢው ልትጫወት ትችል የነበረውን ጂኦፖለቲካዊ ሚና አሳጥቷታል። ከዚያ ባለፈም በአካባቢው ቀይ ባህርን ተንተርሰው ካሉት ሀገራት አንጻር ሊኖራት የሚችለው ጂኦፖለቲካዊ ተፈላጊነት በከፍተኛ ደረጃ ቀንሷል። በአንጻሩ የግብፅን እንመልከት። ግብፅ ልክ እንደ ኢትዮጵያ ሁሉ ሰፊ የቆዳ ስፋት ያላት ሀገር ናት። የህዝብ ብዛቷም ከኢትዮጵያ ጋር በተቀራራቢ ደረጃ ላይ ይገኛል። ሆኖም የምትገኝበት ስትራቴጂያዊ ቦታ ከኢትዮጵያ በእጅጉ የተሻለ ሆኖ ይታያል። ግብፅ የቀይ ባህር አዋሳኝ ሀገር ብቻ ሳትሆን በስተሰሜን አፍሪካን ከአውሮፓ አህጉር ጋር ከሚያገናኘው የሜዲትሬኒያን ባህርም በስፋት የምትዋሰን ሀገር ናት። ይህ ብቻ ሳይሆን ቀይ ባህርን ከሜዲትሬኒያን የሚያገናኘው የስዌዝ ቦይ ባለቤትም ናት። ግብፅ በሱዳን በኩል ከጥቁሩ የአፍሪካ ክፍል ጋር፣ በሲናይ በረሃና በቀይ ባህር በኩል ደግሞ ከመካከለኛው ምስራቅ ሀገራት ጋር ትዋሰናለች። አጠቃላይ ሲታይ ግብፅ ባላት አቀማመጥ በአህጉር ደረጃ እስያንና አውሮፓን ታዋስናለች። ይህ የሀገሪቱ ስትራቴጂያዊ አቀማመጥ ከሁሉም የአፍሪካና መካከለኛው አፍሪካ ሀገራት በተሻለ የጂኦፖለቲካ ተፈላጊነት ውስጥ እንድትገኝ አድርጓታል ብሎ መናገር ይቻላል። ግብፅ ይህ መልክዓ ምድራዊ አቀማመጧ ያላትን ተፈላጊነት ከፍ ከማድረግም ባለፈ ሰፊ የአካባቢ ጂኦፖለቲካዊ ሚናም እንዲኖራት አድርጓል። አሜሪካውያን የአረቡን ዓለም የተቀናጀ የጸረ እስራኤል ጥቃት ማስቆም የቻሉት ከሁሉም በፊት ግብፅን አግባብተው ከዚህ የጸረ እስራኤል ጎራ ማስወጣት በመቻላቸው ነው። እናም ዛሬም ቢሆን በጂኦፖለቲካ ተፈላጊነት ኢትዮጵያና ግብፅ በአሜሪካውያን ሚዛን ተቀምጠው ሲወዳደሩ በእጅጉ የተሻለ ውሃ የሚያነሱ ሆነው የታዩት ግብፃውያን ናቸው። እናም መርህና ፍትሐዊነት የሚለውን የየዋሆችን ቋንቋ ወደ ጎን ትተነው እርቃን በሆነው ፖለቲካዊ ቋንቋ ስንነጋገር ሁለት የአሜሪካ ወዳጅ የተባሉት ኢትዮጵያና ግብፅ የወዳጅነት መመዘኛ ፈተና ምርጫ ውስጥ ገብተው ሲወዳደሩ ሌሎቹን ኢኮኖሚያዊ ጠቀሜታና የመሳሰሉትን ጉዳዮች ወደ ጎን ብለን ጂኦፖለቲካውን ብቻ ብንመለከተው ግብፅ የተሻለ ሚዛን ደፍታ በመገኘቷ አሜሪካውያንም ጥቅማቸውን አስልተው ሙሉ ለሙሉ ለግብፅ ባደላ መልኩ የራሳቸውን ፖለቲካዊ አቋም ይዘዋል። ይህ የሚጠበቅ እውነታ ነው። በዓለም ፖለቲካ ውስጥ እስከ ዛሬም ያለው የኃይል አሰላለፍ የሚወሰነው ማን ምን አቅም አለው፣ እንዲሁም ባለው ዓለም አቀፋዊ ግንኙነት የትኛው ከየትኛው በተሻለ ሊጠቅመኝ ይችላል ከሚለው እሳቤ በመነሳት እንጂ እከሌ ለእውነት ቆሟል፣ ፍትህም ያስፈልገዋል በሚል የየዋሆች አስተሳሰብ አይደለም። ይህ ቢሆንማ ኖሮ ዛሬ አሜሪካ በኢትዮጵያ ላይ እንዲህ አይነት አቋም ባልያዘች ነበር። እውነታውም በሚገባ የመረመሩት በኢትዮጵያ የቀድሞው አምባሳደር ዴቪድ ሺን በግልጽ ቋንቋ የአሜሪካ መንግስት ለግብፅ እያደላ መሆኑን አስታውቋል። አምባሳደር ዴቪድ ሺን ከህዳሴው ግድብ የውሃ አሞላል ጋር በተያያዘ ኢትዮጵያ፣ ግብፅና ሱዳን እያካሄዱ ባሉት ድርድር ዙሪያ የአሜሪካ ግምጃ ቤት በፕሬዝዳንት ዶናልድ ትራምፕ ተወክሎ በታዛቢነት መግባቱን እንደሚያውቁ ጠቅሰው ነገር ግን በዚህ ጉዳይ ላይ መግለጫ እስከ መስጠት መድረሱ ግራ እንዳጋባቸው በብሎጋቸው ላይ ጽፈዋል። አምባሳደሩ የግምጃ ቤት ኃላፊው ስቲቨን ምኑቺን ባለፈው አርብ ይፋ ባደረጉት መግለጫ በአሜሪካ አደራዳሪነት ተደረሰበት ያሉትን ስምምነት ግብፅ ለመፈረም ዝግጁ መሆኗን በአድናቆት ማውሳታቸው እንግዳ ነገር ነው ሲሉም ገልጸዋል። ተደራዳሪዎቹ አካላት ስምምነት ላይ ስለመድረሳቸው አንዳችም በይፋ የሚታወቅ ነገር አለመኖሩን የጠቀሱት አምባሳደር ሺን መግለጫው ድርድሩ በስምምነት ሳይቋጭ ግድቡን ውሃ የመሙላት ስራ መካሄድ የለበትም ሲል ኢትዮጵያን ማስጠንቀቁ አስገራሚ እንደሆነ ጠቅሰዋል። ኢትዮጵያ ስምምነቱን ለመቀበል ዝግጁ ስለመሆኗ ምልክት እንኳን እንዳልሰጠች፣ ሌላው ቀርቶ ሱዳንም ስምምነቱን መቀበል አለመቀበሏን እንዳላሳወቀች አምባሳደር ዴቪድ ሺን ገልጸው የአሜሪካን መንግስት አቋም ተችቷል። ቢሆንም እንኳ በእንዲህ አይነቱ ድርድር ላይ ሚና ሊኖረውና መግለጫ ሊሰጥም የሚገባው የውጭ ጉዳይ መስሪያ ቤቱ ሆኖ ሳለ ግምጃ ቤቱ ወይንም የገንዘብ ሚኒስቴሩ በኢትዮጵያ ላይ ጫና የሚያሳድር መግለጫ ማውጣቱ አሜሪካ ለግብጽ እያደላች ለመሆኑ ግልጽ ማሳያ ነው ሲሉም ሐቃቸውን አስቀምጠዋል። ይህ ሁሉ ውጥረት ከመነሳቱ ቀደም ብሎ የድርድሩን የመጨረሻ ውጤት በተመለከተ የአሜሪካ አቋም ምን ሊሆን እንደሚችል ፍንጭ የሰጡት የአሜሪካው እውቅ ዲፕሎማት ኢትዮጵያ አባይ ላይ ሙጭጭ ከማለት ይልቅ በኤሌክትሪክ መሰረተ ልማቱ ኢንቨስትመንት ባለሀብቶችን በመሳብ ግድቡን በተራዘመ ጊዜ መሙላት ትችላለች ሲሉ ነበር የተናገሩት። ይህ ሁኔታም በኢትዮጵያ በኩል ቁጣ መቀስቀሱ የሚታወስ ነው። ግብጽ ከኢትዮጵያ ጋር ጦርነት ለመግጠም ዱብ ዱብ እያለች ወይንም እያሟሟቀች ይመስላል። ግብፃውያኑ ከዚህ ቀደም የጠቀሱትን ሁሉም አይነት አማራጭ ጠረጴዛው ላይ ነው የሚለውን አባባል ደግመዋል። ከዚህ ቀደም ከእስራኤል ጋር የመጨረሻ የሰላም ስምምነት ሲፈራረሙ ግብጽ ከእንግዲህ ሊገጥማት የሚችለው ጦርነት ከአባይ ጋር በተያያዘ ብቻ ሊሆን እንደሚችል የተናገሩትን ንግግር በምን መልኩ ሊተገብሩት እንደሚችሉ ግን አላሳወቁም።